እንኳን አደረሳችሁ ለአድዋ። መልካም በዓል።
ጀግኖች አባቶቻችን ሀገራችንን ኢትዮጵያ ያቆዩልን። ሁላችሁም እንኳን አደረሳችሁ እላለሁ። ክርስቲያን ለሆናችሁ ደግሞ መልካም የጾም ወራት እንዲሆንልኝ ምኞቴ ነው ማለት ነው። እዚች ጋር የምታዩት 250 ሚሊ ውሃ አለኝ። እዚች ጋር ደግሞ አጃ አለኝ ማለት ነው። የገብስ አጃ፣ የተፈጨው አጃ ማለት ነው። ማንኛውም Europe ውስጥ ይገኛል ማለት ነው። አጃ የምሰራበት አሁን ምንድነው ወተት ነው። አሁን ጾም ስለሆነ ወተት ስለማንጠጣ ይሄ የአጃ ወተት ሱቅ አለ። ያው እነሱ ሰርቶ ሲያዘጋጁ የሚያቆያ የሆነ መድኃኒት ስለሚጨምሩበት እኔ ራሴ ቤት ነው የምሰራው ማለት ነው። አሁን እንደዚህ አይነት መፍጫ አለኝ። አጃውን አንድ ብርጭቆ አጃውን መፍጫ ውስጥ ከተዋለሁ። Sorry፣ መፍጫ ውስጥ ከተውና ውሃውን እዚች ጋር የምታዩት ከዚህ በፊት አሳይቻችኋለሁ። የካሮት apple እና የቀይ ስር ጁስ ነው ማለት ነው። አሁን ፈጭቼ ነው ማለት ነው። ይህንን አሁን እንፈጨዋለን። በጣም ቀላል ነው። እንፈጨዋለን ማለት ነው። ስፈጨው ድምፁ ስለሚረብሻችሁ ብዙ ሰዓት አይፈጅም። አልሰካሁትም። አንተ ደግሞ እንዳስቸገርከኝ። እሺ እንፈጨዋለን። እሺ ወገኖቼ፣ ያው እንደምታዩት ወተቱ ይሄን መስሎ ወጥቷል ማለት ነው። እናንተ እንዴት እንደምትጠጡ ባላቅም ወተት ስትጠጡ ስኳር መጨመር ትችላላችሁ፣ ጨው፣ ማርም የፈለጋችሁትን ነገር መጨመር ትችላላችሁ። ወተት ያው ጾም እስከሚፈታ ድረስ እንደዚህ ያዘጋጃችሁ የአጃ ወተት ከገበያ ስትገዙ አሁን ይሄ ንጹህ ነው፣ ምንም አይነት ኬሚካል የለውም ማለት ነውና እዛ ግን የሚጨማመርበት እንዲቆይ የሚጨመርበት መድኃኒት ስላለ ቤታችሁ አዘጋጅታችሁ ኬክን መስራትም ትችላላችሁ። በዚህ እንደምታዩት ወፈር ያለ አሪፍ ወተት ነው ማለት ነው። እንደምታዩት እንቅመስ በጣም አሪፍ ነው። ትወዱታላችሁ። ጣዕሙ ይሄ የሱፍ ውሃ ነው፣ እንደዛ ነው የሚሆነው እና በጣም አሪፍ ነው። ትወዱታላችሁ። ቀጠን ማለት ከፈለጋችሁ ውሃ መጨመርም ይቻላል። እንደዚህ ወፈር ማለት ከፈለጋችሁ ደግሞ ውሃውን እያያችሁ ስትፈጩት ታዩታላችሁ ማለት ነው። ውሃ ቀጠን የምትፈልጉ ከሆነ ቀጠን፣ ወፈር ማለት የምትፈልጉ ከሆነ እያያችሁ ማስተካከል ነው ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ከወደዳችሁት like አድርጎ በ comment ደግሞ አስተያየት ስጡ። ማቀውን እንደዚህ ያሳያችኋለሁ። መልካም የአድዋ በዓል ይሁንልን። ጾሙ በሰላም እንዲያሳዝን በሰላም ያስፈጽመን። አገራችን ኢትዮጵያ ሰላሟን አንድነቷን ይመልስልን፣ ፍቅር አንድነትን ያወርድልን እያልኩ መሰናበታችሁ ከዚህ ከአጃ ወተት ጋር እኔ ነኝ ማለት ነው። ደህና ሁኑ። ሰላም ያገናኘን። በሌላ የማውቀው ነገር እስከምንገናኝ ድረስ በዚሁ እሰናበታችኋል።
ከወደዳችሁት like።